አልሁድሁድ የሰለፊዮች ስቱዲዮ።
ሌላ ጀምዕያን በተመለከተ ብዙ ጊዜ ጀምዕያ፣ ሰለፍያ፣ ሐዳድያ፣ ምንያ ምንያ እየተባለ group ይፈጠራል። እዚህ ላይ አንድ መያዝ ያለባችሁ ነገር አለ። አንድ መያዝ ያለባችሁ ነገር አለ። በሰለፎች ዘመን የሌለን ነገር እንተው ብያለሁ። ይሄ የሚገባህ ከሆነ መቼም ያንተን አስቀራት የሌሎችን ተች አይደለም፣ እየነገርኩህ ነው። በሰለፎች ዘመን የለም። አዎ የለም። አይ ችግር የለም እኮ በዚህ በኩል ብትገባ እንደዛ ብትሆን እንደዚህ ብትሆን አንፈልግም። በቃ ያጋጫል ከተባልክ ያጋጫል፣ ካለያየህ አለያይቷል። ጀምዕያን የእናንተን አለያየ እና አቡበክርና ዑመር አያውቁትም። አዎ ስለዚህ ገላጋዩ ለእኔና ላንተ ምንድን ነው? አንተም አድርግ እኔም ላድርግ፣ አትንካኝ አልንካ። እንደዛማ ከሆነ መውሊድን ለምን አንተዋቸው? ምን ነካ ምን ነካ? መውሊድ ላይ ሽርክ አለ። من حيث الاستغاثة በእስቲጋታ በኩል ምን ይገባል? ቢድዓ አለበት፣ ሽርክያት አለበት። ጀምዕያ من حيث الحكم من حيث الحاكمية ምን አለባት? ሽርክ አለባት። እያየን እኮ ነው፣ እያነበብን እኮ ነው፣ አንብበናል። በተማርነው ትምህርት አንኮፈስም እንጂ እናነባለን እኮ በደንብ እያየ ነው። ወጥቶ ወረቀቱ እያነበብ የህጎች ሁሉ የበላይ የሆነውን ህግ የኢትዮጵያን ህግ በማክበርና በማስከበር ትተባበራላችሁ። አዎ ማህተም ተመቶ የሚሰጥህ እኮ በዛ ነው። አላህ አያስጨንቅም እንዴ? የህግ የበላይ የሆነውን ህግ የህግ ሁሉ የበላይ የሆነው ምንድን ነው? ምን አይነት ህግ ነው? ቁርአን كتاب الله وسنة رسول الله صلى الله عليه وسلم። እና ታዲያ እና አባባ ያመጡትን እየተቃወምኩኝ ዩኒቨርሲቲ ተማሪ ያመጣው ልቀበልልህ ነው እንዴ? ከጠራህ ጥራ እንዴ! እየተናገርን እኮ ነው። መውሊድ የለም በሰለፎች ዘመን። ስንት ዓመቱ ነው? 1000 ዓመት እኮ ነው ያስቆጠረው መውሊድ። ከ300 ክፍለ ዘመን በኋላ ነው በሂጅራ አቆጣጠር ካልኩ 1400 ላይ ነው ያለነው አሁን። ከአራተኛው ክፍለ ዘመን በኋላ ነው መውሊድ የጀመረው በሚለው ብንመጣ ራሱ በመሊኩል ሙዘፈር ብንመጣ 800 ዓመቱ ነው። በ600 ነው የተቋቋመው ብንል በአራተኛው መቶ ክፍለ ዘመን ነው የተቋቋመው መውሊድ ብንል 1000 ዓመት አሳልፏል። 1000 ዓመት ያሳለፈው መውሊድ እምቢ እያልኩኝ 100 ዓመት ያልሞላትን ጀምዕያ በቱርክ በኩል የገባ ጀምዕያ ምን ብዬ ነው የምቀበለው? በቃ ከጠራሁ እጠራለሁ። አለበለዚያ የወጣቶችን እሺ ይችን ደበቅ አድርጋ ችግር የለም የዲሞክራሲ ልጅ እኮ ናት። እሷን ግቢ ችግር የለም አንቺ አርህቢ እሷን ሐራ ለብስና ወደ አማዶ መውሊዳችሁን ተው፣ መውሊዳችሁን ተው፣ መውሊድ ሽርክያ ነው፣ መውሊድ ቢድዓ ነው። የራስን ቢድዓ ከጉያ አውጣ። እየተነጋገርን እኮ ነው። ሽርክ ነው፣ ሽርክ አለበት፣ ሽርከን ሐኪምያ ኪታብ እየቀራን እኮ ቁርአን አላህ سبحانه إن الحكم إلا لله ብዬ እኔ አላህ እንጂ የማንም አይደለም። ومن لم يحكم بما أنزل الله فأولئك هم الظالمون ومن لم يحكم بما أنزل الله فأولئك هم الفاسقون ومن لم يحكم بما أنزل الله فأولئك هم الكافرون። የቁርአን አንቀጽ ነው። ሱረቱል ማኢዳ ላይ ታገኘዋለህ ሶስቱን። ይህም ብሎ አላህ ነግሮናል። فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر። ታዲያ ጀምዕያ ምን ላይ ነው የምታገኛት? ከየት ነው የመጣችው ጀምዕያ? እንትንም ከነሷራ ነው የመጣው መውሊድ። ማን አይቶ የዒሳ መውሊድ ሲከበር አዩ። የዒሳ መውሊድ ሲከበር አየውና ንጉሱ ምንድነው የምታከብሩት አላቸው። እኛማ የነብያችንን የዒሳን እያከበር የዒሳን ልደት እያከበር ነው እንዴ? አዎ የኛ ነብይማ ከዒሳ ይበልጣል፣ ስለዚህ እኛም ማክበር አለብን ብሎ አመጣው። ከየት ነቅል ተደረገ? ከየት ነቅል ተደረገ? ከነሷራ። ማን መውሊድ። ጀምዕያሳ ከየት መጣች? ጀምዕያ بنت الديمقراطية هي الشيطانية የዲሞክራሲ ልጅ ናት። ከየት መጣች በላይ በደንብ ተረዳ፣ በደንብ ይግባ። አልገባው ሲል እኮ ነው ሰው እጥፍ ጥፍ እያለ ያስቸገረ። ወይ ጓደኛው ጀምዕ ይሆናል ካልሞት ክሱ ጋር አንተ አላህን ፈራ። لا حول ولا قوة إلا بالله። ሰለፎች አለ አቡበክር አልሰሩትም ብዬ ቅድም ነግሬሃለሁ አይደል? መውሊድ አቡበክር አልሰሩትም፣ ዑመር አልሰሩትም፣ ዑስማን አልሰሩትም፣ አልይ አልሰሩትም። ጀምዕያ የላቸውም። ስለዚህም የለም ይሄም የለም ተወው። ለዚህ የሚመጣ ደሊል ለዚህም ይሆናል። ይሄ ሐኪምያ ሽርክ አለበት፣ ይሄንኛው ደግሞ የእስቲጋታ ሽርክ አለበት። እየተነጋገርን ሌላ ከየት መጣች ታዲያ ጀምዕያ? ከምዕራባውያን። እንዴት سنة اليهود والنصارى። ለምን እንዲህ ይላል ህገ መንግስቱ ሲያወጣል። የኢትዮጵያ constitution ሁለት ነገራቶች አሉት። በኢትዮጵያ constitution በኢትዮጵያ context ሁለት አይነት ፍቃድ አለ። አንደኛ ህፃናትም አሳድግ የቲሞችንም አሳድግ ፍቃድ አውጣና ድርጅት እንዳበበች ጉበና እንደ ዩኒሴፍ የሕክምናም የምንም አውጣና በፍቃድ በዛ ሂድ ትባላለህ።
አንድ ይህ እርዳታ ላይ የቆመ ነው። ሁለተኛው ጀምዕዮች ያወጡት ይሄ ነው። አገራችን ላይ እያባላን ያለ ይሄ ነው። ሁለተኛው የእምነት ነው። የእምነት አዎ የእምነት ተቋም ነው የምታወጣው። እነሱ ሶደቃን ወደዚህኛው አድርገውታል። እምነት ውስጥ ነበር የሚገባው። ነገር ግን ምን አሉ? ባመንከው እመን፣ በድንጋይም እመን፣ በባህር ዛፍም እመን፣ በአሮጌ ዋርካም እመን። እድሜ ጠገብ ዋርካ 40 ዓመት የሆነውን ዋርካ ይህ እኮ የኔ ፈጣሪ እኮ ነው፣ የኔ ጌታ እኮ ነው ብለህ ብታምን ጉዳዩ አይደለም፣ መንግስት አይመለከተውም። እና ምን ይደረግ? ፍቃድ ግን አውጣ። ስለዚህ ሂደህ ምን ትላለህ? ስምህ ማን ነው ትባላለህ። ቢሮ ስትቀመጥ እኔ እድሜ ጠገብ ዋርካ አምላኪ ነው እንደ አዎ ርዕሱ እላይ የእድሜ ጠገብ ዋርካ አምላኪ ጀማዓዎች ተብሎ ይጻፍልሃል። ተመልከት። ይሄ ይደረግና ማህተሙ ይመታና ይሰጥሃል። የአንተን ዋርካ አንድ ሰው አይነካብህ። አንድ ሰው ከነካ የሰው እምነት እየቆረጠ ነው፣ ሰውየው እስር ቤት ይገባታል። ፍቃድ ያስወጥተህበታል። የእምነት ይሄ ደግሞ የእምነት ነው። ሳውዲ አረቢያ ላይ ሆኖ ጀምዕያ ምን ይለናል? ጀምዕዮች እኮ ማለት እነዛ ሳሙና የሚያከፋፍሉት እነዛ ሩዝ የሚሰጡት እነየ የዋህ ነው ምስኪን የዲሞክራሲ ልጅ ናት። ይኸው ልንገርህ፣ civics ተምሬያለሁ ግን ኩፍር ነው። تبت إلى الله ورجعت إلى الله تبت إلى الله ወደ አላህ ተውብቻለሁ፣ ግን civics ተምሬያለሁ። ልንገርህ፣ በ civics መለኪያ ስትለካት ያመንከውን እመን፣ ነገር ግን ፍቃድ አውጣ። ስታወጣ የህግ ሁሉ የበላይ የሆነው ህግ አከብራለሁ፣ አስከብራለሁ ቃል ገብተህ። ለዚህም እኮ ነው ኢማም ሙቅቢል ምን እንደሚሉ ታውቃለህ? لو رأت الحكومة የሚሰጠው አስተዳደር ጀምዕያ ላይ ቢያይባት ኖሮ ما يخالفها የሚቃረናት ነገር ቢያገኙባት ኖሮ لألغتها بأسرع وقت ممكن ወዲያውኑ ይሰርዙባቸዋል። ስለዚህ አይቃረኑ እነሱ ባሏቸው እሺ ይህንን እኮ ነው ይዞ ይመጣልህ ዲሞክራሲን ይዞ መጥቶ ከየት መጣች ብዬ ምን አልኩ? ከማሶኒያ። ማሶኒያ ምንድናት? አይሁዶች። አይሁዶች ታዲያ ምን አመጡ? ዲሞክራሲ። ዲሞክራሲ ሌላስ? እነ ረእሰ ማልያ ካፒታሊዝም፣ እነ አውለማ globalization፣ እነ ዲሞክራሲ፣ እነ ዕልማንያ ወይንም አልማንያ secularism ርዕዮተ ዓለም እነዚህ ከምዕራቡ ዓለም የመጡ ናቸው። ጀምዕያ እማን ውስጥ ነው የምትገባው? የዲሞክራሲ بنت الديمقراطية የዲሞክራሲ ልጅ ናት። ዲሞክራሲ ደግሞ የእምነት እኩልነት። ዲሞክራሲ ምን ያምናል? ቁርአን፣ ሐዲስ መስጂድ ብቻ ይስራ። ዓለምን እንዳለ ማስተዳደር ያለበት ምንድን ነው? ሰው ሰራሽ ህግ፣ የፌዴሬሽን ምክር ቤት ያወጣው ህግ፣ ያረቀቀው ህግ። ይሄንን ልታምን إن الحكم إلا لله እያለህ አላህ ኧረ እኔ ያላምንበትም እኔ ለዶሩራ ብዬ ነው። ለዶሩራ ብለህ የሚሆን አይቻልም፣ ኩፍር ነው እኮ ተባልክ። ተወው፣ እንዲያው ታገል፣ ዳዕዋ አላህ ያደርግልሃል። ነቢዩ ቁረይሾች አንድ ዓመት ያንተን አምልክ አንድ ዓመት የኛን እናምልክ ሲሉ እሻሏቸው እንዴ? እሻሏሉም እኮ ነቢዩ። አይቻልም፣ በቃ ራቅ። ካልቻልክም ቤት ተቀመጥ። የምትችል ከሆነ ውጣ አስተምር። በቴሌግራም አስተምር። ማን ፍቃድ ጠየቀ? በቴሌግራም በቃ ጩህ፣ እውጭ ውጣ፣ ባህር ዛፍ ውስጥ አስተምር። ምንም የማትችል ከሆነ አቅም ካጣ ፍቃዱ ምን ይሰራልሃል? ቶ ስለዚህ ለዚህ ነው ነግሬሃለሁ። አረ ዑለማ ፈቅዷል። ምንን? ይችን ጀምዕያን ማን ማን ፈቀዱ? እብኑ ባዝ፣ እብኑ ዑሰይሚን። እሺ ፈቀዱ። አዎ ያዝልኝማ ጨበጥ አድርገው እዚህ እነዚህ ፈቀዱ። መውሊድን ማን ፈቅዷል መሰለ? እብኑ ሐጀር፣ ኢማሙ ሰኻዊ፣ ኢማሙ ነወዊ፣ አቡ ሻማ፣ ስዩጢ፣ እብኑል ጀውዚ መውሊድንም እዚህ የፈቀደ ያለ። አንተም ወደ እብኑ ባዝ የምትደገፍ ከሆነ የራስህን ቢድዓ ለምለም አድርገህ ኳኩለህ እቤት ቁጭ ልታደርጋት ፈልገህ ከሆነ ባለመውሊዱን እዚህ ማዶ ያሉትን አህባሾች እንዴት እናስቁማቸው? እነሱም ሸኽ ይዘዋል፣ አንተም ሸኽ ይዘሃል። ስለዚህ ገላጋያችን ምንድን ነው? ወደ ሰለፎች ጠዋት ጀምረን እየተጯጯህን እኮ ነው። ወደ ሰለፎች በሰለፎች ዘመን መውልድ አለ? የለም። በሰለፎች ዘመን ጀምዕያ አለ? የለም። ስለዚህ ምን እናድርግ? እንተወው። አንድ የሚያደርግ ምንድን ነው? አንድ ያደረጋቸው። ታዲያ ምን እናደርግ? መውሊድንም ተው ጀምዕያንም ተው፣ አንድ እንሆናለን። አለቀ። የሌለ በሸሪዓ የሌለ የማይታወቅ ከዲሞክራሲ የመጣች እኔ ይሄ ሁሉ ዓሊም የፈቀደውን ሸሪዓ ማስረጃ የለም በሰለፎች ዘመን የለም ብለን ውድቅ እያደረግ የተማሪን የምንቀበልበት ምን ምክንያት የለም። ብዙ ጊዜ ጀምዕያ የተማሪዎች መንሃጅ ናት፣ የተማሪዎች አካሄዳት ናት። ተማሪ ነው የሚወድቅባት ስለማቃቸው ነው። ትምህርቱ ዓለም ላይ ያለ ሰው ቦርቀቅ አድርጎ ነገራቶችን አይቶ ቆይ ጀምዕያዋን እናውጣና ሰውን ከደገር እናስቀረው ይልሃል። እንደው ጀምዕያ እናውጣና ደዕወውን በደንብ እናስፋፋውና ከጀማ ንጉሥ ሰው እናስቀር ይሉሃል።
ከጀማ ወዳ ሰው ይቅር አይቅር ገና ዳዕዋ ነው የምናደርገው። አንተ ግን ተጨባጭ ኩፍር ነው እየሰራ ያለኸው። የሚገርመው ኡሱልዮች የሚነግሩናል لما يتوقع ገና ወደፊት ዓላማ ተደርጎ ገና ሊሆን ለማይሆን ነገር ተብሎ ተጨባጭ ወንጀል አይሰራም። ተግባባን አይደል? ገና ወደፊት ይሁን አይሁን የህዝብ ከደገር ይቅር አይቅር አናቅም። በዚሁ አስተምር፣ ባለው አስተምር፣ በቻልከው አስተምር። ስለዚህ ይቅር። ይሄ ከሆነ ጀምዕያ ሽርክያት አለባት። ጀምዕያ تفرق المسلمين ሙስሊሞችን በታትናለች። ይኸው እኔ እናንተን አለያይተናለች። ለምሳሌ አንተ ይቻላል የምትል ከሆነ እኔ አይቻልም አልኩ። መተው ነው መስራት ነው የሚያገናኘው። የቱ ነው አስሉ? አስሉ የቱ ነው ንገረኝ እስኪ። አስሉ መተው ነው። ለምን አስሉ የለችም? በቃ አንድ እንሆናለን። ያደረጉትን ምን ላድርጋቸው? ንገራቸው፣ መከራቸው፣ ዝከራቸው፣ አስተምራቸው፣ ተው በላቸው። ለወንድሞች ለምን ጸር ይሆናሉ? አንድነታችንን እንጠብቅ፣ ወንድማማችንን እንጠብቅ። ይሄ ነው ተቀዳሚ የሚሆነው። ሽርክያት አለበት። አዎ፣ እያነበብን እያየን ዲሞክራሲ ዝም ብሎ ነው እንደሚሰጥ ሰው ፍቃድ ሲሰጥ፣ ያውም ዲሞክራሲ ያውም በዲሞክራሲ የሚወጣ ልታስከብርለት እኮ ነው የሚሰጠው። ምርጫ እኮ አለባት ታውቃለህ። እጀምዕያ ውስጥ ይኸው ስምምነት ሲሰጥህ ዝም ብሎ አይደለም የሚሰጥህ። በየ2 ዓመቱ ምርጫ ልታደርጉ ይህም ይቀመጣል። አለ አንብበነዋል። ያወጡትን የፍቃድ ወረቀት 15 ወረቀት 30 ምናምን page አንብበነዋል። ይሄ ሁሉ ፍቃድ ተሸክሞ አንተ የመሐመድ ሐሚዲን ላይና ዶክተር ጀይላኒ ላይ እነዚህ ጀምዕዮቹ እሪ ብለው ጮሁባቸው። ለምን እንደ ጮሁባቸው ታውቃለህ? መውለድ ላይ ፈርመዋል። እዚህ ዑመር ገነቴ ጋር እየተስማሙ እሪ ይላሉ። አንተ ፈይሳ ጋር እንዴት ተፈራረምከው? ሐቅ ከሆነ ሐቅ ነው፣ እውነታ ከሆነ እውነታ ነው። ፈይሳ ጋር ተፈራርመህ አንተ ህጉን አስከብራለሁ ብለህ አንተ አውጥተህ ዑመር ገነቴ ጋር የተስማማውን ምን ታደርጋ? አንተም ጣል እሱም ይጣል። የሁለታችሁም ወረቀት አፈር ይብላ። በቃ ይሄ ነው እያልን ያለ ነው። አንፈልግም። ዲኑ ብጥር ያለ ኩልል ያለ እንደነበረ እና ኢማሙ ሻፊዒ እንደሄዱበት እንሄድ፣ እና ኢማሙ ማሊክ እንደሄዱበት እንሄድ። ጀምዕያ የምትባል መሐመድ ብኑ አብዱልዋሃብ እኮ አያውቃትም። በ11 15 የተወለደው ማለት ነው። ከ200 ዓመት በፊት የተወለደው ሸይኹል እስላም ኢብኑ ተይሚያ አያውቁም፣ ኢብኑል ቀይም አያውቁም፣ ኢብኑ ከሲር አያውቁም። እንዴ እዛ ጥግማ ከሄድ ጌታ ያውቃሉ። እዚህ በ800 ዓመት ያሉት አያውቁም እያልኩ ታዲያ 100 ዓመቷ ነዋ፣ የፈረንጅ ናት። يقول النبي صلى الله عليه وسلم لتتبعن سنن من كان قبلكم شبرا بشبر وذراعا بذراع أو باعا بباع። ነቢይ عليه الصلاة والسلام ولو دخلوا جحر ضب لدخلتموه والله اليهود والنصارى يا رسول الله قالوا فمن። ነቢዩ عليه الصلاة والسلام እንዲህ አሉ፣ እነዚህን ሰዎች ከእናንተ በስተፊት የነበሩትን ሰዎች እግር በእግር ትከተላላችሁ አሉ ነቢዩ عليه الصلاة والسلام። እግር በእግር ስንዝር በስንዝር ትከተላላችሁ፣ እቅፍ በእቅፍ ትከተላላችሁ አሉ ነቢዩ عليه الصلاة والسلام። አይሁድና ነሷራ ማለት ወት ነው እንዲ يا رسول الله አሏቸው። ሌላ ማን አለ እነሱ እንጂ አሉ ነቢዩ عليه الصلاة والسلام። አይሁድና ነሷራ ያመጣውን ነገር አምጥቶ ቁጭ የለም። ስለዚህ ይኸው ስማ፣ ይኸው globalization አይመለከተንም፣ secularism አይመለከተንም፣ ዲሞክራሲ አይመለከተንም፣ ጀምዕያ አይመለከተንም። የነሱ ልጅ ናት፣ የነሱ አንጥሮ ልጅ ብላ አመጣ ዲሞክራሲ ወለደቻት ናት። ማን? ጀምዕያ። በቃ ይህንን ነው የምነግርህ። በደንብ ቅራ፣ በደንብ ተማር። ቁርአን የቀራ ኪታቡ ተውሂድን ይዘህ አንተ የጀምዕያ አውጥተህ እንደው ኪታቡ ተውሂድ የፈውዛን ፈውዛን ይዘህ ስትቀመጥ አታፍር? ለምን ቃኑን ልውዱእ ይመጣል እኮ ርዕስ እኮ አለ፣ ርዕስ አለው። ቃኑን ልውዱእ ላይ ስትደርስ ምን ብለህ ልትፈርመው? ምን ብለህ ልታልፈው? ዶሩራ ሆኖብን ነው። አንተዬ እንዴት ለአንተ ዶሩራ እንስጥ? ምን ሆንክና ዳዕዋ አድርግ። ይኸው ሳላወጣ ነው ወላሂ የለኝም ፍቃድ። አላህ سبحانه وتعالى ያግዘናል፣ ይረዳናል። ይሄን ሁሉ ፍቃድ አውጥተው ፍቃድ አለን እያሉ በአዲስ አበባም አውጥተው በኮምቦልቻም አውጥተው፣ ነገር ግን የሰለፊዮችን ያክል መስጂድ የላቸው። ምን ሆነው ነው? በረካ የለውም። ሙኻለፋ እየፈጠርክ እኮ ነው። ሙኻለፋ እየተፈጠረ የአቂዳ ሰው አይደለህም። ታዲያ እማማ ዘሙን አድሩሳቸው እንዴት እናስጥላቸው? አንተ ሌላ አድሩስ ይዘህብን እዚህ እንጂ ያንተማ አድሩስ ይደፋ፣ የማማ ዘሙማ አድሩስ ከመቀነታቸው ላይ ይደፋ። ሁለታችሁም ትክክለኛ መንሃጅ ያዙ እያልን ያለነው ይሄ ነው። ሌላ ምንም ነገር ተአምር አልተናገርኩም። ስለዚህ ተወው ነው። እንደዛ አሸማምረን ጠጋግነን አሰማምረን ኳኩለን ሐር አልብሰን የምናስገባበት ነገር የለም። ቢድዓ ለማንም ቢድዓ መደራደር የለም። ሰለፎች የማያውቁት አይ وتعاونوا على البر والتقوى وتعاونوا على البر والتقوى ን ደሊል አድርገውታል አልባኒ አለ እንዴ። قل بفضل الله وبرحمته فبذلك فليفرحوا ብሎ እኮ ዝማዱ ቁርአን እየቀራ ነው መውሊድ አለ ብሎ ቁርአን ቀርቶ የአንተም ጀምዕያ وتعاونوا على البر የሚይዘው ከሆነ قل بفضل الله وبرحمته የዚህኛው ሰውዬ መውሊድን የሚይዝ ከሆነ አቡ እንዴት እናስጥላችሁ? የግድ ምንድን ነው የምንለው? እሺ قل بفضل الله وبرحمته فبذلك فليفرحوا بولادة الرسول وبرحمته بولادة الرسول ብሎ የፈሰረ ሰለፍ አምጣ ነው። وتعاونوا على البر والتقوى አልባኒ አትበለኝ፣ እብኑ ዑሰይሚንም አትበለኝ። ንግግራቸው ማዕሱም አይደለም የነሱ። የሌሎችን የእነ እብኑ ሐጀር እንደምንጥል የነሱን የምንጥለዋለን። إذا خالف قولهم قول رسول الله صلى الله عليه وسلم እንጂ አንተ ቀረብ ያለህን ሸኽ የራስህን እያጣጣም እያሰማመርክ ወጣት ብዙ ጊዜ ሱሪ ያሳጥርሃል። ማሻአላህ ግን ወላሂ ጀምዕያን አሳጥር። እንደው قبل أن تقصر سراويلك قصر الجمعية أخرجها እንደው من باطنك አውጣ፣ ውልውል ጥርት ጽድት ብጥር በል በቃ كن سلفيا على الجادة። ይህንን ሁን እያልን ነው እየተጋጨን ያለ ነው በዚህ ነው እንጂ ሙስጠፋ ምን አምጥቶ እስኪ ጀማል ምን አመጣ? ይህንን ስሩ አለ። እስኪ አዲስ ነገር እስኪ አንድ አምጣ። አንዲት ነገር የሚያመጣ የለም። ሙስጠፋ ይሄ ይግባ ዑለማ ፈቅዶታል ብዬ ያስገባው አንድ ነገር የለም። ጀምዕያሳ አወቅናት። ለዚህ ነው አንድ ነገር ልንገራችሁ፣ የበለጠ እረዳባቸዋለሁ። የበለጠ ለምን አንደኛ ከትምህርት አንጻር የምትረዳው ነገር አለ። እንዴት ተግበስብሳ እንደመጣች በደንብ አውቃታለሁ። በደንብ ዲሞክራሲን ዲን ውስጥ እንደማላስገባ ጀምዕያን አላስገባትም። ይህንን እወቅ። በዚህ ላይ ነው የምንሄደው። ጀምዕያ ማለት ይችላል እንዲህ እንደ ቀላል እንደው ዝም ብላ እኮ መስአላ ኺላፍያ ናት። ሴት ልጅ ውዱ ይፈታል ውዱ አይፈታም እንደሚለው ኺላፍ አለበት። لا لا አይደለም። أجلاء العلماء ጀምዕያን የፈቀዱ ዑለማዎች እንዳሉ መውሊድን የፈቀደ አለ። ስለዚህ የሁለቱም ቀውል ግን ከሶሐባ አካሄድ ጋር ከተቃረነ እነሱም የኛን ተናገሩ አላሉ። የሚገርምህ ልንገርህ አንድ ሌላ እዚሁ ላይ ተያይዞ ይኸው እነዚህ መውሊድ የፈቀዱት ዑለማዎች ውስጣቸውን ቀውሉን ውስጥ ላይ ገብተህ ስትፈትሸው እነዚህ መውሊድ እንደሚያወጡት አይደለም የነሱ መውሊድ። ተመልከት፣ እነዛ የፈቀዱ በልተህ ተበተን ወይ እንደዚህ አድርግ የሆነች ነገር እንደው ተገናኝተህ ተደሰት የምትል ነገር ናት። እዚህ ግቢው ገባ፣ እዚህ መንዙማው ገባ፣ እዚህ ድረሱልኝ ገባ፣ እዚህ አድኑኝ ገባ። يا رسول الله يا جوهر الكونين يا شمس الرسالة وكلنا شفيعا زنع زلتي እምቡ ይዘለላል እኮ አላህ ማታ ጀምሮ እየተጨበጨበ ያነጋል። ተመልከት፣ ይህን አስገባ። እዚህ ደግሞ ጀምዕያ ይፈቀዳል። እንደው እኮ በደንብ ሱናን የምንደግፍበት እኮ ነው፣ ጥሩ ዳዕዋ እናደርግበታለን፣ ለዓቂዳው ይጠቅማል ይሉና መሻይኾች ዘንድ ቀረብ ብለው ይጠይቋቸዋል። ፈትዋ ነው እንዴ? አዎ፣ እንደዛ ከሆነ ብታደርጉ ችግር የለም ይሏቸዋል። የቲም ልናንከባክብ መስጂድ ልንገነባ፣ የቲም ማናት ተንከባክባለህ? የቲምም አንከባክብ መስጂድም ገንባ፣ ግን እንደ ሰለፎች ገንባ። ግን የቲምም እኮ ከአሁን በፊት ነበረ ያለ ጀምዕያ የቲሙ ሁሉ ደርሶታል። ያለ ጀምዕያ መስጂድ ተገንብቷል። ሰለፎቻችን ከኛ የበለጠ ለመስጂድ ያስባሉ። መስጂድ አይሰራ አላልኩም። ስራ 20 30 ሁነ ተደራጅተህ ስራ። ማን ከለከለ? ማን ከለከለ? ግን ፊርቃዋን አውጥተህ የራስህ ቂርአት፣ የራስህ ሙአዚን፣ የራስህ ዳዕዋ አድራጊ፣ የራስህ ያንተው group መስረተ ለማስኬድ ነው። وهذه طائفة ضالة مارقة። ይሄንን እያልኩ ነው። ይሄንን በደንብ ራቁ ብያለሁ። የዑለማዎቹ ቀውል ዑለማዎቹ ራሱ ንግግራችሁን ያዙ አላሉ። ይኸው ነግሬሃለሁ። አሁንም እነ እብኑ ባዝን ፈትዋ ያስደረጓቸው እነሱ ሲፈቅዱ ራሱ አልፈቀዱትም ነው የምትለው። እንዴት ይቺ ጀምዕያ የቲሞችን ለማሳደግ አንድ ላይ ማህበር መስራታችሁ ብትሄዱ ምን ችግር የለም። ምን ከሆነ ሙኻለፋ የማታመጣ ከሆነ የምትለያያችሁ ከሆነ ግን ተዋት። فإن عاقبتها يكون وخيمة ይላሉ። እብኑ ባዝ እኮ ናቸው። አሃ ግጭት ካመጣ ተው ብለዋቸዋል። እነሱ ግን የፈለጉት ምንድነው? በተቀደደው መግባት ነው። በተቀደደው አንድ ነገር ትንሽ ቀዳዳ ካገኘ ልክ እንደ ጅብ ማለት ነው። የጅብ ባህሪ ነው ባህሪያቸው ጀምዕዮች። እንደው ጥሰው ድርምስ አድርገውት ይገቡልሃል እንዳለ ማለት ነው። ትንሽ ጭንቅላታቸው ብቻ እንዲገባ ነው የሚፈልጉት። ፈትዋው የሰጡት ለመሳኪኖች ብለው ነገሯቸው። እነሱ አምጥተው የዲሞክራሲ ላይ አምጥተው የላይ የሆኑ ላይ እንፈርማለን ብለው ቅውጥ አደረጉት። ስለዚህ እኛ ስንከለከላቸው ያ ሐዳድያ ነው፣ ያ ተክፊር ነው፣ አክራሪ ነው። ወላሂ አላከፍርም፣ አላህ ያከፍርም እንጂ አላከፍርም፣ ነብዩ አላከፍሩትም እንጂ ባከፍር መጀመሪያ የዩኒቨርሲቲ ተማሪ ነው የማከፍረው። ወላሂ ይሄ የዩኒቨርሲቲ ተማሪ አደገኛ ለዲኑ አደገኛ የሚሆነው የዩኒቨርሲቲ ተማሪ ነው እነግርሃለሁ። በደንብ ተማሪ የሚያመጣው መንሃጅ ብዙ ጊዜ በጣም በላለበት ስታያቸው ከሆነ ነገር ጋር ነው አካሄዳቸው። እረፍታው መውሊድ እሪ ካልክ አንተም የራስህን እሪ ተው፣ ያንተም ተው የእሱም ይቅር። በቃ የሸህ ሁሴንም መንዙማ ይቅርብን፣ ያንተም ስለ ጀምዕያ የምትዘምረው ነገር ይቅርብን። አለቀ በቃ ይሄ ነው። ዑለማዎች ደግሞ ቀውላቸው ማዕሱም አይደለም። ተነጋግረናል። ይሄ እነ እብኑ ባዝም እነ እብኑ ዑሰይሚንም እነ ፈውዛንም ቀውላቸው ማዕሱም አይደለም። إذا خالف قولهم قول رسول الله صلى الله عليه وسلم እንተዋለን። ነገር ግን እነሱ ያሏቸውን አይደለም እየሰሩ ያሉ። እነዚህም መውሊድ ሲያወጡ የእነ እብኑ ሐጀር የፈቀዱትን አይደለም። እነዚህም ጀምዕያ ሲያወጡ ዑለማዎቹ የፈቀዱትን አይደለም። የዲሞክራሲ ነው የሚያወጡት። እዚህ ይሄ እየተነጋገርን ነው። ስለዚህ ጀምዕያዋ ቢድዓ ናት፣ ሙኻለፍ አለባት፣ ሽርክያት አለባት። ለዚህ ነው የዓቂዳ ልዩነት ነው ያለው። እንደው ዝም ብለህ ሴት ልጅ ውዱ ይፈታል እንዳለው አይደለም። ታውትና ኑ ይኸው አለል አቀል እስኪ ልጠይቅህ ወንድሜ፣ እስኪ አንድ ነገር እንደው ጆሮህን ስጠኝማ። ጀምዕያ ብትሆን ዋጅብ ትሆናለች አትሆን? ሱና ናት አይደለችም? ሙስተሐብ ናት አይደለችም? እሺ እንደው ምንድን ነው የምትሆነው? ብትሆን ይቻላል ነው የምትለው አይደል እንዴ? ገባህ ያልኩት? ኺላፍ እያለባት ትቻላለች ነው የምትለው። ይሄንን ነው የምትለኝ ብታመጣው። እሺ የኔና ያንተ ወንድማማችነት እሳ ዋጅብ ነው بنص القرآن إنما المؤمنون إخوة واعتصموا بحبل الله جميعا ولا تفرقوا። ይሄ ዋጅብ ነው፣ ነስ ነው። ለነሱ ነሱ የወንድማማችነት አንድነት እያለ مختلف فيها ጀዋዝነት ያላትን አምጥተህ ያለ ኺላፍ ዋጅብ የሆነውን ነገር እንዴት ታፈርሰዋለህ? እንዴት ትሞታለህ? እንዴት ያዙ ልቀቁ ትላለህ? እልህ ካልሆነ በስተቀር እንጂ፣ መድረሻ የማጣት ካልሆነ በስተቀር እንጂ፣ እንደው ባልበላውም ጭሬ አባክነዋለሁ ካልሆነ በስተቀር፣ እንቅፋት ለመሆን ካልሆነ በስተቀር ወላሂ ይሄ መንሃጅ ዷላ። ለምን ውስጡ ስለነበር እንደው ባልወሬ አይደለም ማወራ ተው። ለምን ዲሞክራሲን ሸተት አድርጎ ልክ እንደ እንትን ማለት ነው እስላማዊ ነሺዳ እስላማዊ መንዙማ እንደሚባለው እስላማዊ ጀምዕያ ብለው አመጡ። ጀምዕያ እኮ ዲሞክራሲ ናት ራሷ። ካባ ለበሷትና ሽር አድርገው መስጊድ ላይ ያስገቧል። አስወጣ አስወጣ፣ አጅነብይ ናት፣ ሙስሊሞች ውስጥ መግባት የለባትም። تفرق المسلمين تفرق المسلمين وفيها شرك وفيها بدعة وإن أجازها من أجازها። ይህንን በደንብ መረዳት አለብን ኢንሻአላህ።
ከአልሁድሁድ የሚሰራጩ ቅራአቶችና ዳዕዋዎችን ለማግኘት 0935 57 77 10፣ 0920 44 40 48። ይህንን ሙሐደራ ላልደረሳቸው በማድረስ የበኩልዎን ድርሻ ይወጡ።